ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 7 ቀን 2014 ዓ.ም ዜናዎችን ከማቅረባችን በፊት አርዕስተ ዜናውን እናስቀድማለን። የብልጽግና ፓርቲ ከፍተኛ አመራር የነበሩት ማስጠንቀቂያ፣ የህወሓት የጦርነት ዝግጅትና አሜሪካ፣ የዘለንስኪ ማስጠንቀቂያ፣ በሚቺጋን እንደወጣ የቀረው ስደተኛ፣ የአባይ ግድብና ሌሎች ወቅታዊ መረጃዎች ያሉን ዝርዝሩን እነሆ። ብልጽግና ፓርቲ አሁንም ራሱን እንዲፈትሽና የአሸናፊነትና ተሸናፊነት የበላይነትና የበታችነት መርህ ተቀብዬ አልኖርም ሲሉ የፓርቲው የቀድሞ ማዕከላዊ ኮሚቴ አባል የሆኑት አቶ ጸጋ አራጌ ገለጹ። የአማራ ክልል ብልጽግና ፓርቲ ከፍተኛ አመራርና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ፓርቲው የአንድ ፕሬዝዳንቱ ጠቅላይ ሚኒስትር አብይ አህመድ ፓርቲ ሆኗል፣ ሕግና ስርዓት አይከበርም፣ ሙስና አለ በሚል በቅርቡ ማጋለጣቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድ ራሳቸው መራጭና አስመራጭ በሆኑበት የብልጽግና ፓርቲ አንደኛ ጉባኤ እንደ አቶ ገዱ አንዳርጋቸውና አቶ ዮሐንስ ቧያለው ሁሉ ከ30 በላይ የአማራ ክልል የቀድሞ ከፍተኛ የብልጽግና ፓርቲ አመራሮች ከፓርቲው አልተመረጡም በሚል እንዲባረሩ ሲደረግ ከተባረሩት አንዱ የጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌ ዛሬም ፓርቲው ያለበት ችግርና የአማራን ሕዝብ በጽንፈኝነት ስም ለማሳቀቅና ለማሸማቀቅ የሚደረገው ሙከራ ትላንት ህወሓት ሲከተለው የነበረ ፍረጃ በመሆኑ ተቀባይነት እንደሌለው ገልጸዋል። ፓርቲያችን ብልጽግና አሁንም ራሱን ቆም ብሎ ማየት አለበት በማለት ዛሬም በማህበራዊ ገጻቸው አስተያየታቸውን ያሰፈሩት አቶ ጸጋ አራጌ የህዝብ ጥያቄ በአግባቡ አዳምጠን እንመልስ፣ ከፋኖ ጋር ተያይዞ የሚነሱ ጉዳዮች በአግባቡ ይታዩ። ፋኖ ወረራ ተፈጽሞበት ህዝቡን ከጥቃት ለመመከት ራሱን ያደራጀ ኃይል እንጂ ሌላ ዓላማ የለውም። ስለሆነም ትንኮሳ አያስፈልግም ብለዋል። በፓርቲ ውስጥ ያለውን የመዋቅር ግንባታ አቅጣጫ በአሸናፊነትና ተሸናፊነት፣ በአስፈሪነትና ተፈሪነት፣ በአዛዥነትና በታዛዥነት ሳይሆን በተግባቦትና በመተማመን ላይ የተመሰረተ የውስጥ ፓርቲ ተቋማዊ ግንባታ ይካሄድ፣ ፍረጃ ይቁም፣ የመብት ጥያቄ ያነሳን አመራርና አባል ጽንፈኛ ወዘተ እያሉ ማዋከብ ይብቃ፣ መብታችን ይከበር ብለው የሚታገሉ ወገኖችን ማሸማቀቅ ያለ ቅድመ ሁኔታ ሊቆም ይገባል ብለዋል። የሰሜን ኢትዮጵያ ጦርነት በማንኛውም መንገድ መቋጫ ሊበጅለት እንደሚገባ፣ ብሔር ተኮር ይሁን በሌላ በማንኛውም መንገድ የሚደረግ የዜጎች ሞትና መፈናቀል ሊቆም ይገባል። መንግስት ከዚህ ችግር ጋር ተላምዶ ሊኖር አይገባም ያሉት አቶ ጸጋ አራጌ በግሌ ማንኛውም የአሸናፊነትና ተሸናፊነት የበላይነትና የበታችነት መርህ ተቀብዬ አልኖርም። የሚያኖረኝ ፍትህ፣ እኩልነት፣ መከባበር ብቻ ነው። ዛቻና ማስፈራራት የሚያምንም የሚቀበልም የሞራል ስሪት የለኝም ሲሉ ገልጸዋል። አማራ ጽንፈኛ ሆኖ አያውቅም፣ መሆንም አይፈልግም። ይልቁንም ጽንፈኛ መስሎ ከታየው እንኳን ይታገላል። አሁን በፓርቲ ውስጥ ሆነን ጥያቄ የምናነሳ ግለሰቦችን እንኳን በፓርቲ ዲሲፕሊን ማዕቀፍ ውስጥ ሆነን በችግሩ ልክ ሳይሆን ካለው ችግር በጣም ርቀን ለምናነሳቸው ጥያቄዎች የተሰጠን የዳቦ ስም ጽንፈኝነት ነው። ይሄ ጉዳይ እጅግ አሳሳቢ ነው ብለዋል። መጠየቅ፣ መከራከር ኢፍትሐዊነት፣ ጸረ ዲሞክራሲን፣ አድሎን፣ አምባገነንነትን፣ ማን አለብኝነትን፣ የበላይነትን መታገል የመታገያ መድረክ ብለህ በፈጠርከው ፓርቲ ውስጥ ምንድን ነው ችግሩ ያሉት ሲሆን በአዲስ አበባ ከተማ በክፍለ ከተማና በወረዳ ደረጃ ያሉ አመራሮች ለእውነትና ለፍትህ ስለታገሉ አሰራር እየተጣሰ ነው ብለው ስለተናገሩ በ2014 ዓ.ም ብቻ ስንቶቹ ወጣት መሪዎች ከአመራርነት ተባረሩ፣ አልታሰሩም ወይ ሲሉ ጠይቀዋል። ወያኔም በዘመኑ በሚያስርበት ጊዜ ትምክተኛና የግንቦት ሰባት ተላላኪ ሆኖ አግኝቼዋለሁ ብሎ ነው የሚያስረው። ተለጣፊ ኮድ ሳይሰጥና ታርጋ ሳይለጥፍ አስሮ አያውቅም። አሁንም ይመከርበት፣ ይታሰብበት ሲሉ ለማስጠንቀቅ ሞክረዋል። እንደ አቶ ጸጋ አራጌ ሁሉ ከፓርቲው ጠቅላይ ሚኒስትር አብይ አህመድ እንዲወጡ ካደረጓቸውና በአማራ ሕዝብ አማራ ያልሆኑ ጭምር እንዲሾሙ ማድረጋቸውን ተከትሎ አቶ ዮሐንስ ቧያለው ብልጽግና ፓርቲ ውስጥ የአማራ ሕዝብ ከስም በስተቀር ውክልና እንደሌለው በቅርቡ አስተያየት መስጠታቸው ይታወሳል። በጠቅላይ ሚኒስትሩ ትዕዛዝ ጠባቂዎቻቸው ከተነሱባቸው አንዱ አቶ ጸጋ አራጌ ሲሆኑ በወቅቱ የኔ ጠባቂ እግዚአብሔር ነው ሲሉ አስተያየታቸውን በማህበራዊ ገጽ አስፍረው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪም ቀጣዩ የዓለማችን ጦርነት ከሩሲያ በሚተኮስብን የኒውክሌር የጦር መሳሪያ ይሆናል ሲሉ የዓለም አገራትን አስጠነቀቁ። ሩሲያ በበኩሏ አሜሪካና ኔቶን አደብ ግዙ አለች። ዛሬ ከአሜሪካው ሲኤንኤን ቴሌቪዥን ጋር ባደረጉት ቃለ ምልልስ ለዩክሬን ሕዝብ ደንታ የሌላቸው ያሏቸውን የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቀጣይነት የኒውክሌር ቁልፉን ሊጫኑት ወይም የኬሚካል የጦር መሳሪያን ዩክሬን ላይ ሊያዘንቡ ይችላሉ ሲሉ ያስጠነቀቁት ፕሬዝዳንት ዘለንስኪ ምናልባት ላታምኑ ትችሉ ይሆናል፣ ነገር ግን ሩሲያ በዓለማችን ላይ አደገኛ የሆነው የጦር መሳሪያዎችን መጠቀሟ እሙን ነው፣ የማይቀር የሚያሳስበን ነው፣ ነገር ግን አንፈራም፣ ለሁሉም ዝግጁ ነን ብለዋል።
ይህ በዚህ እንዳለም ከዩክሬን ጋር በሚደረገው ጦርነት ላይ እጃቸውን ያስገቡት የአሜሪካ አስተዳደርና የሰሜን አትላንቲክ ቃል ኪዳን ወይም ኔቶ አባል አገራት የዩክሬን ዘመናዊ የጦር መሳሪያ መደገፋቸውን ካላቆሙ ከዚህ ቀደም አይተውት የማያውቁት ዋጋ ሊከፍሉ እንደሚችሉ የሩሲያ መንግስት ማስጠንቀቁን ዋሽንግተን ፖስት ጋዜጣም ዛሬ አስነብቧል። እንደ ጋዜጣው ዘገባም ይህንን ማስጠንቀቂያም ሩሲያ ለአሜሪካና ለሸሪኮቿ በዚህ ሳምንት በላከችው ማስጠንቀቂያ ምዕራባውያን አገራት ከዚህ ድርጊታቸው ካልታቀቡ፣ የዩክሬን የወታደራዊ ቀጠናን ከማድረግ ካልተቆጠቡ ከዚህ ቀደም ታይቶ የማይታወቅ ምላሽ ይገጥማቸዋል ስትል ሞስኮ ከወዲሁ ማስጠንቀቋን ዋሽንግተን ፖስት ከቅርብ ምንጮች ባለው ዘገባው አስነብቧል።
ለትግራይ ህዝብ እርዳታ አልደረሰም በሚል ወቀሳ የሚያቀርበው አሸባሪ ህወሓት ለተጨማሪ ወረራ እየተዘጋጀ መሆኑ ተገልጿል። አሸባሪውና ወራሪው የህወሓት ኃይል ሙሉ ለሙሉ ዛሬም ከአማራ ክልል ያልወጣ ሲሆን በወልቃይት በኩል ተጨማሪ ጥቃት ለመፈጸም እንደ አዲስ ጦርነት ለመለኮስ መንቀሳቀሱ እየተገለጸ ነው። ከትግራይ የወጡ መረጃዎችን በስፋት የሚዘግበው ግዕዝ ሚዲያ ላለፉት 2 ሳምንታት በመቀሌ ከተማ ወጣቶች በኃይል ታፍሰው እንዲታገሉ እየተወሰዱ መሆኑን ያገኘውን መረጃ ጠቅሶ ጽፏል። ከዚህ በፊት ልጆቻችን አስጨርሳችኋል፣ አሁን ደግሞ የቀሩትን ልጆቻችን ለማስጨረስ በኃይል ልጆቻችን መውሰድ የለባችሁም ብሎ የጠየቁ ወላጆች መታሰራቸውን ጭምር ዘግበዋል። በአሸባሪ ህወሓት ምክንያት ትግራይ ለነዋሪዎቿ ሲኦል ሆናለች ያለው ይህ ዘገባ አሸባሪ ህወሓት ለጦርነት እየተዘጋጀ ነው በማለት በሰላም ውስጥ መኖር እንደማይችሉ ገልጸዋል። ይህ በእንዲህ እንዳለ ሰሞኑን ወደ ትግራይ ክልል የሰብአዊ እርዳታ ጭነው የተጓዙ 50 ከባድ ተሽከርካሪዎች በሰላም መቀሌ መግባታቸውን የዓለም የምግብ ፕሮግራም አስታውቋል። የዓለም የምግብ ፕሮግራም የኢትዮጵያ ቢሮ በትዊተር ገጹ ይፋ እንዳደረገው ተሽከርካሪዎቹ ወሳኝ የሰብአዊ ድጋፍ ጭነው መግባታቸውን፣ ከተጫነው ውስጥ ስንዴ፣ የቅባት እህልና ነዳጅ እንደሚገኝበት ተገልጿል። ህወሓት የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በተደጋጋሚ ዓለም አቀፍ የእርዳታ ድርጅቶች ወደ ትግራይ በመቶ በሚቆጠሩ ተሽከርካሪዎች እርዳታ ካስገቡ በኋላ ከግማሽ በላይ የሚሆኑትን ተሽከርካሪዎች በማስቀረት በቂ ስንቅ ከያዘ በኋላ ወደ አማራና አፋር ክልል ወረራ መፈጸሙና እርዳታ ሊያደርሱ የሄዱ ተሽከርካሪዎች ጭምር ለጦርነት ዓላማ መዋላቸውን፣ የሽብር ቡድኑን ታጣቂዎች ሲያመላልሱ የተዘረፈ ንብረት ሲወስዱ እንደነበር እየታወቀ ዓለም አቀፉ የረድኤት ድርጅት WFPም ሆኑ ሌሎቹ ለህወሓት የሚያደርጉትን ስውር ድጋፍ አጠናክረው መቀጠላቸውና በጉዳዩ ላይ ህወሓትን በይፋ አለማውገዛቸው በተደጋጋሚ በወቀሳ ሲነሳ እንደነበር ይታወሳል። አሸባሪ ህወሓት በቅርቡ በሱዳን ያሰለጠናቸውን ታጣቂዎች በተደጋጋሚ በቃፍቲያ ሁመራ ወረዳ በበረከትና ዲማ ግንባር ላይ ተደጋጋሚ ጥቃት ለማድረግ ሞክሮ ከባድ ወታደራዊ ሽንፈት እንደደረሰበት ጠቅሰን መዘገባችን ይታወሳል። የፌዴራል መንግስት በወልቃይት ህወሓትን ለመከላከል የሚደረገው እርምጃ ባለበት እንዲቆም በማዘዙ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻ የመንግስትን ትዕዛዝ እየጠበቁ መሆናቸውን ከስፍራው ቃለመጠይቅ ያደረግንላቸው ሻምበል መብራቱ ገበየው መግለጻቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አሸባሪው ህወሓት ለወራት በተቆጣጠራቸው የአማራ ክልል ከተሞች ውስጥ የማህበራዊ አገልግሎት በእጅጉ መፈራረሳቸው ታዋቂዋ ምዕራባዊ ጋዜጠኛም ቅሬታዋን ገለጸች። የአሜሪካ የምትዘውረው የኢትዮጵያ ጦርነት በርካታዎችን ዋጋ እያስከፈለ ይገኛል ስትል አስተያየቷን ሰጠች። የብላክ አጀንዳ ሪፖርት ዋና አዘጋጅና የሰብአዊ መብት ተሟጋች የሆነችው አና ገሪሰን ሰሞኑን ወደ ሰሜን ኢትዮጵያ በመጓዝ የጦርነቱ ጉዳተኞችንና በጦርነቱ የወደሙ መሰረታዊ አገልግሎት ሰጪ ተቋማትን ለመታዘብ ችላለች። የሰብአዊ መብት ተሟጋቿም አናን የአሜሪካ አሻንጉሊት ያለችው አሸባሪ ህወሓት በሰሜን ኢትዮጵያ በለኮሰው ጦርነት ሳቢያ አማራ ክልል የሚገኙት እንደ ላሊበላ፣ አላማጣ ዛሬም የመሰረታዊ አገልግሎት ችግር ተጋርጦባቸዋል። ዜጎች ተፈናቅለዋል። ህወሓት በርካታ ንብረቶችን ከአካባቢው በመዝረፉ የቱሪስት መዳረሻ የሆነችው የላሊበላ አካባቢ በህወሓት ታጣቂዎች ለ5 ወራት በወረራ በቆየችበት ወቅት የቻይና መንግስት የገነባቸው መንገዶች፣ መሰረታዊ ልማቶች ወድመዋል። ከህወሓት ጋር ንክኪነት ከሌላቸው በስተቀር በርካታ ሆቴሎችም ተዘርፈዋል አሊያም ወድመዋል። ለዚህም ምስክሩ እኛ ያረፍንበት ሆቴል ጉልህ ማስረጃ ነው ስትል ድህረ ጦርነቱም ኮምፒውተሮቹና ቴሌቪዥኑ የተገጠመለትን ሆቴልን አጣቅሳለች። የአሸባሪው ህወሓት መብራት ጄኔሬተሮችን በማጋየቱ በጄኔሬተር ካልሆነ በቀር የመብራት አገልግሎት የለም ያለችው ጥቁር አሜሪካዊቷ የሰብአዊ መብት ተሟጋችና ጋዜጠኛ አን በአሜሪካ የህግ አርቃቂዎች የሚታገዘው አሸባሪ ህወሓት በቻይና መንግስትም የተገነቡ የመብራትና የመንገድ ትራንስፖርቶችን የማውደሙ ጉዳይ የአሜሪካ ከፍተኛ ባለስልጣናት የሆኑት የዩኤስኤድ ዳይሬክተሯ ሳማንታ ፓወር፣ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን፣ የአገር ውስጥ ጉዳይ አማካሪዋ ሱዛን ራይስ እና የአሜሪካን ፖሊሲ አርቃቂዎች በቻይና ውስጥ ድብቅ የሆነና ኢትዮጵያን ወደ እጃቸው ለማስገባት የታቀደ ኢንቨስትመንት ያላቸው መስሎ ይታየኛል ብላለች። ህወሓት በቁጥጥር ስር ወደ ያዘው አላማጣ አካባቢ መንቀሳቀስ ያለመቻሏን የገለጸችው ጋዜጠኛ አን ኩኝም አልሄድኩኝም አሸባሪው ህወሓት ያደረሰው ጥፋት፣ ውድመትና ዝርፊያ ከላሊበላ ጋር ተመሳሳይ ነው ስትል ቅሬታ አዘል ትዝብቷን አቅርባለች። የኢትዮጵያ ማዕከላዊ መንግስትም ለሙያቸው ያደሩ የውጭ አገር ጋዜጠኞችና የሰብአዊ መብት ተሟጋቾችን ወደ ማይካድራም፣ ላሊበላና አፋር የመሳሰሉትን አካባቢዎችም እንዲገቡ መንገድ ያለመመቻቸቱ በብዙዎች ዘንድ ለትችትም ሲዳርገው ይሰማል። የዓለም አቀፍም ግንኙነትም ወይም PR ስራውም የደከመ መሆኑን ያመላክታል የሚሉ ወገኖችም በርካታዎች ናቸው።
በኢትዮጵያ ላይ ግብጽና ሱዳን ከአባይ ግድብ ጋር በተያያዘ የሚያቀርቡት ክስ መሰረተ ቢስ መሆኑን የመካከለኛው ምስራቅ የውሃ ፎረም ፕሬዝዳንት ገለጹ። ኢትዮጵያ የህዳሴ ግድቡን ስትገነባ ራሷን ከመጥቀም ባለፈ የሌሎችም ጥቅም ታሳቢ አድርጋ እንጂ እንደሚባለው የግብጽና ሱዳንን ለመጉዳት እንዳልሆነ የመካከለኛው ምስራቅ የውሃ ፎረም ፕሬዝዳንት የሆኑት ሐምዛ ናስር ከአልጀዚራ ጋር በነበራቸው ቃለመጠይቅ መግለጻቸው ተዘገበ። አባይ ኒውስ ኔትወርክ ቃለመጠይቁን መሰረት አድርጎ ባወጣው ዘገባ የመካከለኛው ምስራቅ የውሃ ፎረም ፕሬዝዳንት የሆኑት ሐምዛ ናስር ከአልጀዚራ ጋዜጠኞች የቀረበላቸውን ጥያቄ መሰረት አድርገው በሰጡት አስተያየት ኢትዮጵያ ከግድቡ ኃይል ማመንጨት በመጀመሯ የግብጽና የሱዳን ወንድሞቻችን የውሃ ደህንነታችን ይጎዳል የሚለው ክስ መሰረተ ቢስ ነው ሲሉ ማጣጣላቸው ተገልጿል። ግብጽና ሱዳን እንኳንስ አሁን ግድቡ በአንድና በሁለት ተርባይን ስራ መጀመሩ ሊጎዱ ይቅርና ግድቡ ተጠናቆ ኢትዮጵያ በይፋ ያስታወቀችው 13ቱም ተርባይኖች ተገጥመው ስራ ሲጀምሩ የታችኞቹ የተፋሰስ ሀገሮች ከግድቡ ይጠቀማሉ እንጂ ምንም ነገር የሚጎዱበት ምክንያት የለም ብለዋል። ዶክተር ሐምዛ የተርባይኖቹ ቁጥር በመጨመር ቁጥር የጉዳት መጠኑ ይቀንሳል እንጂ የተርባይኖች ቁጥር መጨመሩ ማንኛውም ሀገራት አይጎዳም ሲሉ የካይሮ ወንድሞቻችን ደጋግመው ስለ ውሃ በተለይም ግድቡን አስመልክቶ ከኢትዮጵያ ዋስትና ይሰጠን ሲሉ መደመጣቸው ተጠቅሷል። በግድቡ የሚገጠሙ 13ቱ ተርባይኖች እያንዳንዳቸው በዓመት እስከ ግማሽ ቢሊዮን የሚደርስ ውሃ ግዴታ ከግድቡ ይለቃሉ ያሉት ኃላፊው ይህ ማለት ደግሞ ከ30 ቢሊዮን ኪዩቢክ በላይ ውሃ ይሄድላቸዋል ማለት ነው ሲሉ ገልጸዋል። ግብጾች ከዚህ የተሻለ ምን አይነት የዋስትና ማረጋገጫ ነው የሚፈልጉት በማለት የጠየቁት ዶክተር ሐምዛ የህዳሴ ግድቡ የኃይል ማመንጫ ግድብ በመሆኑ ውሃን ይዞ ማስቀረት አይችልም፣ ኢትዮጵያም በውሃ የመጠቀም መብት ብቻ ሳይሆን ግዴታ እንዳለባትም ገልጸዋል። አገሪቱ ወደፊት መስኖ ተኮር ኢኮኖሚ ላይ አተኩራ መስራቷ ስለማይቀር ሌሎች ግድቦች መገንባቱ አይቀርም። ስለዚህ በተፋሰሱ ዙሪያ ያሉ ሀገሮችም በተመሳሳይ የልማት ፕሮጀክት ነድፈው መንቀሳቀስ እንዳለባቸው፣ ኢትዮጵያን ተፈጥሮ በሰጣት ሀብቷ እየታገሉ የዘላለም ዋስትናቸውን ማስጠበቅ እንደማይችሉ ገልጸዋል። አገሪቱ ከዚህ በኋላ በምንም አይነት ተአምር ከናይል ወንዝ ፖለቲካና ኢኮኖሚ እንቅስቃሴ መግፋት እንደማይቻል የጠቀሱት ፕሬዝዳንቱ ግብፃውያን የውሃ ፍላጎታቸውን ማሟላት ይችሉ ዘንድ ከሀገራቸው የውሃ ሀብት ውስጥ ሌሎች አማራጮችንም ለመጠቀም አቅደው ከወዲሁ መንቀሳቀስ መጀመሪያ ያዋጣቸዋል ብለዋል። ይህ በእንዲህ እንዳለ መንግስት ስራ ጀምረዋል ያላቸው ተርባይኖችና ከአባይ ግድብ ኃይል የማመንጨት ተግባሩ መቋረጡንና በቅርቡም ከደህንነት ዋስትና ጋር በተገናኘ መንግስት ለደህንነታቸው ዋስትና እንዲሰጣቸው በተደጋጋሚ በታጣቂዎች የሚደረግባቸው ጥቃት እንዲቆም በስራ ማቆም አድማ ጭምር እስከ መጠየቅ መድረሳቸውን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያንና መሰል የቤት ሰራተኞችን የምትቀበለው የተባበሩት አረብ ኤሚሬት የሰራተኞች ጥቅማ ጥቅምን በተመለከተም ያረቀቀችው አዲስ ህጓን ይፋ አደረገች። የተባበሩት አረብ ኤሚሬት የሰው ኃይል አገልግሎትና ኢሚሬታይዜሽን ዛሬ ባወጣው መግለጫ ወደ አገሪቱ የሚገቡ ወይም ቀደም ብለው የገቡ የቤት ሰራተኞች በሶስት ክፍል የተከፈለ አዲስ መመሪያ አውጥቷል። አዳዲስ የቤት ሰራተኞች ደሞዛቸው የሚወሰን ሲሆን ይህም የዋጋ ስሌት የቤት ሰራተኞቹ ለመጡበት አገራት አግባብነት ላላቸው ተቋማት ይገለጻል። በግል ሰራተኞችን የሚቀጥሩ ኩባንያዎችም ጥብቅ ቁጥጥር ይደረግባቸዋል። በተለይ የሰራተኞችን ደሞዝና ጥቅማ ጥቅሞችን በማስጠበቅ ረገድም ተብሏል። የቤት ሰራተኞችን ከየትኛውም አገራት ወደ ተባበሩት አረብ ኤሚሬት እንዲመጡ ይበረታታሉ ያለው መግለጫው በአሁኑ ወቅት ከኢትዮጵያ፣ ከስሪላንካ፣ ከባንግላዴሽ፣ ከኬንያ፣ ከኡጋንዳ፣ ከፊሊፒንስ፣ ከኔፓልስና ከህንድ የመጡ የቤት ሰራተኞች በብዛት እንደሚገኙ የሚኒስቴር መስሪያ ቤቱ ካወጣው መረጃ ለማወቅ ተችሏል። ቀደም ሲል በመንግስታዊ መዋቅር አማካኝነት የቤት ሰራተኞችን ይቀጥር የነበረው የተባበሩት አረብ ኤሚሬት አሁን እድሉን ለግል ባለሀብቶችም የሰጠ ሲሆን በአዲሱ የተሻሻለው ህግም የቀጣሪዎች የሰራተኞች መብታቸውና ግንኙነታቸው ጤናማ እንዲሆን የተቻለውን ጥረት ያደርጋልም ብሏል።
በአማራ ክልል ገበሬዎች በወቅቱ ማዳበሪያ እንዳልደረሳቸውና በጦርነቱ ሳቢያ የተፈናቀሉ ማረስ ሳይችሉ መሬት ጦም በማደሩ ወቀሳ የሚቀርብበት መንግስት መሪ ጠቅላይ ሚኒስትር አብይ አህመድ ዛሬ በአማራ ክልል ካባና ጋቢ የተሸለሙ የስንዴ ማሳ ጎብኝተዋል። በአማራ ክልል የስንዴ ምርታማነት ለማሳደግ የሚደረገው ከፍተኛ ጥረትን ያደነቁት ጠቅላይ ሚኒስትር አብይ አህመድ በሰሜን ሸዋ በሲያደብር ወረዳ በበጋ መስኖ የለማ የስንዴ ሰብል የጎበኙ ሲሆን በዚህ ወቅት የአካባቢው የገዢው ብልጽግና ፓርቲ አመራሮች አስተባብረዋቸው በወጡ የአካባቢው ገበሬዎችና ነዋሪዎች አቀባበል የተደረገላቸው ሲሆን ካባ እንዲለብሱ ተደርጓል። በመላው ክልል ከ41 ሺህ ሄክታር በላይ ሲያለሙ በሰሜን ሸዋ ዞን ብቻ ከ2800 ሄክታር በላይ ምርታማነት አበረታች ነው ያሉት ጠቅላይ ሚኒስትር አብይ አህመድ በክላስተር የግብርና አካሄዳችን በአንድነት ለምግብ ዋስትና ለሀገር ልማት ምን እንደምናሳካ ማሳያ ነው ሲሉ ጠቅሰዋል። በመስክ ጉብኝቱ ላይ የሲያደብር ዋዩ ወረዳ አርሶ አደሮችም የአፈር ማዳበሪያ አቅርቦት እጥረትና ሌሎች የመሰረተ ልማት ችግሮች እንዲፈቱላቸው በተወካዮቻቸው በኩል ለጠቅላይ ሚኒስትሩ ጥያቄ ያቀረቡ ሲሆን የአርሶ አደሮቹ ተወካይ አካባቢው የተፈጥሮ ውሃ በመጠቀም አርሶ አደሩ የተሻለ የመስኖ ልማት እያከናወነ እንደሚገኝ መጥቀሳቸውም ተዘግበዋል። በአካባቢው የመንገድ መሰረተ ልማት ያልተዘረጋ በመሆኑ የሰብል ምርታቸውን በቀላሉ ለማዕከላዊ ገበያ ለማቅረብ መቸገራቸውን የገለጹት አርሶ አደሮች መንግስት ከማዳበሪያ አቅርቦት ጋር የተከሰተውን ችግር ጊዜ የማይሰጥ በመሆኑ አፋጣኝ እልባት እንዲሰጣቸውና የመሰረተ ልማት አቅርቦት እጥረቱም እንዲፈታላቸው ጥያቄያቸውን አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት ለአርሶ አደሮቹ በሰጡት ምላሽ ጥያቄያቸውን ለመመለስና የአፈር ማዳበሪያ አቅርቦት እጥረት በምርታማነት ላይ ተጽዕኖ እንዳያሳድር እየተሰራ ይገኛል ብለዋል።
ይሄ ሀብታም የሚለውን ምን ላድርገው?
በዘንድሮ የመኸር ዘመን የምርታማነት መቀነስ እንዳያጋጥም መንግስት ቁርጠኛ አቋም ይዞ ከ1 ቢሊዮን ዶላር በላይ መድቦ የአፈር ማዳበሪያ በማስገባት ጥረት እየተደረገ ነው ያሉት ጠቅላይ ሚኒስትሩ የሀገር ሽማግሌዎች የአካባቢውን ሰላም ለማረጋገጥና ልማትን ለማፋጠን በአንዳንድ ወገኖች የሚሰራጩ የሐሰተኛ ወሬዎች ጆሮ ሳይሰጡ ወጣቶች እኩል የኢኮኖሚ ተጠቃሚ እንዲሆኑ መምከር ይገባቸዋል ብለዋል። ጠቅላይ ሚኒስትሩ ንግግር ላይ ጥርጣሬ ያላቸው ወገኖች የጠቅላይ ሚኒስትሩን ጉብኝት ተከትሎ አስተያየት እየሰጡ ሲሆን በጦርነቱ ሳቢያ ከፍተኛ ጉዳት የደረሰበት የአማራ ክልል በርካታ አካባቢዎች በተለይም ሰሜንና ደቡብ ወሎ፣ በሰሜን ጎንደር ጦርነት ባልነበረባቸው በክልሉ የጎጃም የተለያዩ አካባቢዎች ገበሬዎች በወቅቱ የአፈር ማዳበሪያ ባለማግኘታቸው በተደጋጋሚ ቅሬታ እያቀረቡ ሲሆን በቅርቡ በደብረ ማርቆስ ከተማ ተሰባስበው የተቃውሞ ሰልፍ እስከ ማድረግ መድረሳቸው ይታወሳል። ጠቅላይ ሚኒስትሩ ወደ ስልጣን ከወጡ በኋላ በከፍተኛ ደረጃ ለኦሮሚያ ክልል ልዩ ትኩረት በመስጠት ገበሬዎች በክልሉ በሚገኘው የትራክተር መገጣጠሚያ በርካታ ትራክተሮች በመንግስት ድጋፍ እንዲሰጣቸው የተደረገ ሲሆን በተደጋጋሚ ከውሃ ፓምፕ ጀምሮ የሚደረግላቸው ድጋፍ በሌሎች ክልሎች አለመደረጉ ጥያቄ ሲያስነሳ መቆየቱ ይታወሳል።
ይሄ ሀብታም የሚለውን ምን ላድርገው?
የደህንነት ሚኒስትሩ አቶ ተመስገን ጥሩነህ የአማራ ክልልን በሚመሩበት ወቅት ለአቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዝዳንትና ለአቶ አሻድሌ ሐሰን የቤንሻንጉል ክልል ፕሬዝዳንት በባህር ዳር ካባ ማልበሳቸው በወቅቱ በአማራ ብሔር ተወላጆች ላይ በሁለቱ ክልሎች ያነጣጠረ ጥቃት እየተፈጸመ ስለነበር ለጭፍጨፋቸው ምስጋና እንደማቅረብ ተደርጎ ሲቆጠር እንደነበር ይታወሳል።
ኢትዮጵያም ካለፈው 18 ወራት ወዲህ ጀምሮ እየናጣት እያተራመሳት የሚገኘው የእርስ በርስ ጦርነት ላይ ማንም ወገን አሸናፊ ሆኖ አይወጣም ተባለ። World Politics Review ዛሬ ኢትዮጵያን በተመለከተ እንደዘገበው እንደ ፈረንጆቹ አቆጣጠር በ2019 ስልጣን የያዙት ጠቅላይ ሚኒስትር አብይ አህመድ በብዙዎች ዘንድ በኢትዮጵያ ውስጥ ሲወርድ ሲዋረድ ለመጣው ለብዙ ጠርዝ ችግሮች መፍትሄ ያመጣሉ ተብሎ በአገር ውስጥም ሆነ በውጭ በሚገኙ ኢትዮጵያውያን ትውልደ ኢትዮጵያና የኢትዮጵያ ደጋፊዎች ከፍተኛ ተስፋ ተጥሎባቸው ነበር ይላል። ከኤርትራ ጋር እርቀ ሰላም በማውረዳቸው የዓለም የኖቤል ሽልማትን ለማግኘት የበቁት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በፈርጣማ ክንዱ ለ27 ዓመታት ከገዛው ከህወሓት ጋር በገቡት ጦርነት የተነሳም በኢትዮጵያ ውስጥ እጅግ ዘግናኝ የሆኑ የሰብአዊ መብት ጥሰቶች በዜጎች ላይ ሁሉም ተፋላሚ ወገኖች ፈጽመዋል። ከ2 ሚሊዮን የሚጠጉ ዜጎች በአገር ውስጥም ሆነ ወደ ውጭ ሀገር ተሰደዋል። የፖለቲካም ጭቆናውም እየጨመረ መጥቷል ብሏል። በኢትዮጵያ ውስጥም ከዛሬ 4 ዓመትም በፊትም ተጥለው የነበሩ ብሩህ ተስፋዎች ዛሬ ላይ ደብዛቸው ጠፍቷል ያለው ዘገባው በሰሜን ኢትዮጵያ ውስጥ በተካሄደው ጦርነት ማንም አሸናፊ የለም፣ ሁሉም ተሸናፊ መሆናቸውን ጠንቅቀው ያውቁታልም ብሏል።
ኢህአፓ ድርጅታዊ ጉባኤውን አካሂዶ ባወጣው መግለጫ ህወሓት እስካለ ድረስ ህዝባችንና ሀገራችን ሰላም አይኖራቸውም አለ። መንግስት የህግ የበላይነትና የዜጎችን ሰላምና ደህንነት እንዲያስጠብቅ ጥሪ አቅርቧል። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ 10ኛ መደበኛ ጉባኤውን በተሳካ ሁኔታ ማጠናቀቁን መሰረት አድርጎ ባወጣው መግለጫ በኢትዮጵያ ውስጥ ያሉ መሰረታዊ ጉዳዮች ላይ ያለውን አቋም ይፋ አድርጓል። ህወሓት የሚባለው እኩይ ድርጅት እስካለ ህዝባችንና ሀገራችን ሰላም አይኖራቸውም። በስልጣን ላይ ያለው መንግስትም በሀገሪቱ ውስጥ ሰላም ለማስፈንና የሀገሪቱን የግዛት አንድነት ለማስከበር ተገቢ የሆኑ እርምጃዎችን በመውሰድ ህወሓትን ከአፋር፣ ከአማራና ሌሎች ክልሎች ማስወጣት እንዲሁም ኦነግ ሸኔና ሌሎችም የሀገሪቱ የግዛት አንድነት የሚጻረሩ ኃይሎችንም ተገቢ እርምጃ በመውሰድ ሰላም እንዲሰፍን ማድረግ እንዳለበት ገልጿል። ህወሓት በኃይል የያዛቸው ቦታዎች ነጻ ወጥተው ተፈናቃዮችም ወደ ቀያቸው እንዲመለሱና መንግስት በቂ የማቋቋሚያ ድጋፍ እንዲያደርግ፣ ህወሓትና ኦነግ ሸኔ እስካሁንም ድረስ ህዝብ እየገደሉ ንብረት እየዘረፉና እያፈናቀሉ በመሆናቸው የህዝብን ሰላምና ደህንነት ለማስከበር መንግስት በአስቸኳይ መፍትሄ እንዲሰጥ ጠይቋል። በሀገሪቱ ያለው የፖለቲካ ቀውስ ሀገሪቱን ወዳልተፈለገ ጠርዝ ሊወስዳት እንደሚችል ጉባኤው ማመኑን ጠቅሶ ህወሓት እስካሁኗ ሰዓት ድረስ በአማራና አፋር ክልሎች በኩል መግደልና መዝረፉ፣ የጦርነት ነጋሪት መጎሰሙ ሳያቆም በመንግስት በኩል በተናጠል ተኩስ አቁሜያለሁ በሚለው ውሳኔ ህብረተሰቡን በተለይም ተጎጂውን ህዝብ ግራ ያጋባ መሆኑን ጉባኤው መገንዘቡን ጠቅሷል። በቤንሻንጉል ክልል የመንግስት ጸጥታ አስከባሪዎች ሰውን ከነ ህይወቱ ማቃጠላቸውን የጠቀሰው ኢህአፓ መንግስት ይህን ወንጀል በፈጸሙ ግለሰቦችና ቡድኖች ላይ እርምጃ እንዲወስድም ጠይቋል። ኢህአፓ እንደ ፖለቲካ ድርጅት ሲቋቋም ጀምሮ ይዟቸው የተነሱ የፖለቲካ፣ ኢኮኖሚና ማህበራዊ ጥያቄዎች ከ50 ዓመት በኋላም መፍትሄ ሰጪ መንግስት አጥተውና ተባብሰው መገኘታቸው ጉባኤተኛው እጅግ እንዳሳዘነው ገልጾ ህወሓት ያራምደው የነበረውን ፖሊሲ ተግባራዊ ለማድረግ የተከላቸው እኩይ አሰራር ዘዴዎች ህወሓት ከስልጣን ከተወገደ ከ3 ዓመታት በኋላም እስካሁን ድረስ ከሀገሪቱ ያልተነቀሉ መሆናቸውን ጉባኤው ማረጋገጡን ጠቅሶ ህወሓት የትግራይን ክልል ምሽጉ አድርጎ ኢትዮጵያን ለማጥፋት ሰይጣናዊ ተግባሩ እንደቀጠለበትና በዚህ እኩይ ተግባሩ ሀገራችንን ለአሰቃቂና አረመኔያዊ የእርስ በርስ ጦርነት እንደዳረጋትና በሺህ የሚቆጠሩ ዜጎች ህይወታቸውን ማጣታቸውን፣ በመቶ ሺዎች የሚቆጠሩ መፈናቀላቸውን፣ ቁጥራቸው በውል የማይታወቁ እጅግ በርካታ እናቶችንና እህቶቻችንን መድፈራቸውንና መጠነ ሰፊ ንብረትና ተቋማት መውደማቸውን ጉባኤው በጥልቅ እንደተወያየበት ገልጿል። በሰው ሰራሽና በተፈጥሮ ችግር ምክንያት የተከሰተውና እየተስፋፋ ያለው ድርቅና ረሃብ ለማስወገድ ችግሩ በጣም ጎልቶ በተከሰተባቸው አካባቢዎች መንግስት በአስቸኳይ ዜጎቹን እንዲታደግ፣ የዋጋ ግሽበትን ለመቆጣጠር በሀገር ውስጥ የሚመረተውንም ሆነ መንግስት ከውጭ በሚያስገባቸው መሰረታዊ ሸቀጦች ስርጭት ላይ ቁጥጥር እንዲደረግ፣ የ12ኛ ክፍል መልቀቂያ ፈተና ተፈታኞች ውጤት በተለይም በአማራ ክልል የታየውን ከፍተኛ ችግር በማጣራት የተፈታኞች ሁሉ ትክክለኛ ውጤት በአስቸኳይ እንዲገለጽ ጠይቋል። በኦሮሚያ ክልል በአማርኛ ተናጋሪዎች ላይ የሚደረገው ማፈናቀልና ግድያ መንግስት በፍጥነት እንዲያስቆም የጠየቀው ኢህአፓ የግል ባለሀብቶች በሀገራችን ውስጥ መዋለ ንዋይ በማፍሰስ በኢኮኖሚ ውስጥ ሙሉ ተሳትፎ እንዲኖራቸው ለማድረግ መንግስት ባለሀብቶች የውጭ ምንዛሪ በቀላሉ የሚያገኙበትን፣ የብድር አገልግሎት የሚመቻችበትን፣ የመሬትና የቴክኒክ አገልግሎት የሚስፋፋበትን ሁኔታ በመቀየስ በግብርናና ኢንዱስትሪ ላይ እንዲሰማሩ ልዩ አቅጣጫ እንዲያስቀምጥም ጥሪ አቅርበዋል። በሀገሪቱ ውስጥ ያሉትን ችግሮች ለመፍታት ሰላም፣ ብሔራዊ እርቅና መግባባት እጅግ አስፈላጊ በመሆናቸው በቅርቡ የተቋቋመ የብሔራዊ መግባባት ኮሚሽን ከፍተኛ ሚና ሊጫወት እንደሚችል፣ ኮሚሽኑ ስራውን በገለልተኝነት እንዲያከናውን መንግስት ተጽዕኖ እንዳያደርግበት፣ እንዲሁም ኮሚሽኑ ለስራው የሚያስፈልገውን ሁሉ በማቅረብ መንግስት አስፈላጊውን ትብብር እንዲያደርግ ሲል የኢህአፓ 10ኛ ጉባኤውን መሰረት አድርጎ ያወጣው መግለጫ ከጠቀሳቸው ዋና ዋና ጉዳዮች መካከል ይገኙበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሮመዳንን ጾም ምክንያት በማድረግ ሙስሊሙ ማህበረሰብ የተቸገሩ ወገኖችን ሊደግፍ እንደሚገባ ጥሪ ቀረበ። ሙስሊሙ ማህበረሰብ የረመዳንን ጾም ምክንያት በማድረግ የተቸገሩ ወገኖችን እንዲደግፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጥሪ አቅርበዋል። ምክር ቤቱ ካሊድ ፋውንዴሽን ከተሰኘ ግብረሰናይ ድርጅት ጋር በመተባበር ለአቅመ ደካሞች የረመዳን ጾም ማፍጠሪያነት የሚውል ዘይት፣ ቴምር፣ ሩዝና ዱቄት ድጋፍ ማድረጉ የተጠቀሰ ሲሆን የምክር ቤቱ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በወቅቱ እንደገለጹት የረመዳን የጾም ወር የመተዛዘን፣ የመደጋገፍና ከፈጣሪ ምህረት የሚጠየቅበት ወር ነው ብለዋል። የሙስሊሙ ማህበረሰብ ረመዳንን ምክንያት በማድረግ ለተቸገሩ ወገኖች ድጋፍ እንዲያደርግ ጥሪ ያቀረቡት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ድጋፉ ለተቸገሩ ወገኖች በትክክል መድረሱን ማረጋገጥ እንደሚገባም ጠቅሰዋል። የካሊድ ፋውንዴሽን አስተባባሪ ካሊድ ናስር በበኩላቸው ፋውንዴሽኑ ድጋፉን ያደረገው ከተለያዩ አካላት በማሰባሰብ እንደሆነ ጠቅሰው በዚህም 200 አቅመ ደካሞችን መደገፍ መቻሉን ጠቅሰዋል። ከዚህ በፊት በተመሳሳይ የአፋር ክልልን ጨምሮ በአዲስ አበባ ቂርቆስ፣ በቦሌና በሌሎች ክፍለ ከተሞች አቅመ ደካሞችን የመደገፍ ስራ ሲሰራ መቆየቱን ድጋፉም ተጠናክሮ እንደሚቀጥል መግለጻቸው ተጠቁመዋል። ይህ በእንዲህ እንዳለ በኢትዮጵያ ሙስሊምና ክርስቲያን ተከባብረው ከሚኖርባቸው አካባቢዎች በግንባር ቀደም ከሚጠቀሱት ቦታዎች አንዷ በሆነችው በአማራ ክልል ደሴ ከተማ ዛሬ ምሽት ታላቅ የጎዳና ላይ ኢፍጣር ፕሮግራም መካሄዱና ታላቅ የጎዳና ላይ ኢፍጣር ፕሮግራም ተካሂዷል። በዚህ ፕሮግራም ላይ በከተማው የሚኖሩ የእስልምና እምነት ተከታይ የሆኑ በዚህ ፕሮግራም ላይ በ10,000 የሚቆጠሩ የከተማዋ ነዋሪ የሆኑ የእስልምና እምነት ተከታዮች መሳተፋቸው ታውቋል።
وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب.
አካለ ወልድና ሼህ ሁሴን በአንድ ማዕድ የወሎን ሕዝብ ፍቅር የሰበኩበት ያ ታሪካዊ ቀን ዛሬም ተደግሞ በማየቴ ኩራትና ደስታ ይሰማኛል። እወዳችኋለሁ። አመሰግናለሁ።
አላሁ አክበር።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቅርቡ አሜሪካ ውስጥ ከትራፊክ ሕግ መተላለፍ ጋር ተጠርጥሮ በፖሊስ የተገደለው ትውልደ ኮንጓዊው አሟሟቱ የአሜሪካ የሕግ አርቃቂዎችም በጸረ ፖሊስ ረቂቅ ሕግ ላይ ያላቸውን ቁርጠኝነት የተዳከመ መሆኑን ያመላክታል ተባለ። የሁለት ልጆች አባት የሆነው የአሜሪካ ህልሙን እውን ለማድረግ ከአፍሪካዊቷም ዲሞክራቲክ ሪፐብሊክ ኮንጎ ወደ አሜሪካ ሚሺጋን ግዛት የተጓዘው የ26 ዓመቱ ፓትሪክ ሎዮያ ባለፈው ሚያዝያ 4 2022 ኤሮፓ አቆጣጠር ጠዋት ላይ በሰውነቱ ላይ ተጭኖትም ጭንቅላቱ ላይ በፖሊስ በጥይት ተደብድቦ መገደሉን የሚያሳይ ተንቀሳቃሽ ምስል ቪዲዮን የተመለከቱትም የጥቁር አሜሪካውያን ፕሬዚዳንት ዴሪክ ጆንሰን በእጅጉ አሳዛኝ፣ ልብን የሚሰቀጥጥ፣ አሰቃቂ ሲሉ ቅሬታቸውን ገልጸዋል። የትራፊክ ሕግ ተላልፈሃል ተብሎ በፖሊስ በጥይት ተደብድቦ የተገደለው ፓትሪክ አሟሟቱን በሚኒሶታ ግዛት ከነጭ ፖሊሶች ከተገደለው ጥቁር አሜሪካዊው ጆርጅ ፍሎይድ አሳዛኝ አሟሟት ጋር ተመሳሳይነት አለው ተብሏል። በፍሎይድ ጉዳይ ጸረ ሕገወጥ ፖሊሶችን የሚከታተል ረቂቅ ሕግ ለማጽደቅ የተነሳው የአሜሪካ የሕግ እንደራሴ ኮንግረስም ተወንጅሏል። የሰብአዊ መብትም ጠበቃ የሆኑትም ቤን ክራፕ በበኩላቸው በሰጡት አስተያየት የአሜሪካ ህልሙን እውን ለማድረግም ከዲሞክራቲክ ሪፐብሊክ ኮንጎ ሰላምና የተሻለ ህይወትን ፈልጎ ወደ አሜሪካ የመጣው ፓትሪክ እንደዚህ ህይወቱ ባጭሩ ሲቀጭ ማየትም አሳዛኝ ነው ብለውታል። የሚሺጋን ግዛት ፖሊስ በበኩሉም የግድያውን ሁኔታ እንደሚያጣራ ገልጾ ለጊዜው ስሙ ያልተገለጸው ተጠርጣሪ የፖሊስ ባልደረባ ደሞዙን እየተቀበለ ከፖሊስ ኃላፊነቱ ገለል እንዲል መደረጉን አስታውቋል።
ባልደራስ የታሰሩ አባሎቹ መፈታቱንና ትግሉን አጠናክሮ እንደሚቀጥል ገለጸ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ በግፍ የታሰሩ የአዲስ አበባና የባልደራስ ወጣቶች በዋስትና ተለቀዋል፣ ትግላችንን አጠናክረን እንቀጥላለን ብለዋል። ከ41 ቀናት እስር በኋላ በጅምላ የታፈሱት የአዲስ አበባና የባልደራስ ወጣቶች ትላንትናና ዛሬ ከእስር በዋስትና ተለቀዋል ያለው ባልደራስ ወጣቶቹ በእስር ላይ በነበሩበት ጊዜ ፖሊስ ለፍርድ ቤት በተደጋጋሚ ባቀረበው ክስ ወጣቶቹ በአድዋና በካራማራ ክብረ በዓላት ላይ ሁከትና ብጥብጥ በማስነሳት ህዝብ በመንግስት ላይ እንዲያምጽ የመንግስት ባለስልጣናትን በአደባባይ በመሳደብ ተግባር ላይ አግኝቻቸዋለሁ ማለቱን አስታውሷል። ፖሊስ በዚህ መንገድ የ14 ቀናት የጊዜ ቀጠሮ ከተቀበለ በኋላ የህዝብ ትራንስፖርት የሌለበት በመሆኑ ወጣቶቹ በወዳጅ ዘመዶቻቸው በቀላሉ ሊጠየቁ ወደማይችሉበት የአባ ሳሙኤል እስር ቤት በመውሰድ እጅግ አስቸጋሪ በሆነ ሁኔታ ውስጥ ለ41 ቀናት በእስር ላይ አንገላቷቸዋል ብለዋል። የአባ ሳሙኤል እስር ቤት ግንባታው ገና ያላለቀ በመሆኑ በቂ ውሃ፣ በቂ መጸዳጃ፣ በቂ ምግብ ወዘተ እንደሌለው የጠቀሰው ባልደራስ በዚህ ሳቢያ ወጣቶቹ በረሃብ፣ በውሃ ጥም፣ በንጽህና ጉድለት ፍዳቸውን አይተዋል። ይባስ ብሎም የአጼ ምኒልክን የአረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማና የአድዋ ድል ምስል ያለባቸው ልብሶች ለብሰው ፍርድ ቤት እንዳይቀርቡ ክልከላ ተደርጎባቸው እንደነበር በዚሁ መግለጫው አስታውሰዋል። የዚህ ሁሉ ዓላማ ወጣቶቹ የፖለቲካን እርግፍ አድርገው እንዲተዉ የነበረ ቢሆንም በተቃራኒው ይበልጥ ጸንተው በመቆም ለመላው አገር አርአያ ሆነዋል። እንዲሰበሩ ተሞክሮ አልተሰበሩም፣ እንዲሸነፉ ተሞክሮ አልተሸነፉም። በስራቸው ወጣቶቹ አሸናፊ፣ በህገወጥ መንገድ ያሰሯቸው ተሸናፊ ሆነው ሂደቱ አሁን ያለንበት ደረጃ ላይ ደርሷል ብለዋል። ባልደራስ ለእውነተኛ ዲሞክራሲ በእነዚህ የአዲስ አበባና የባልደራስ ወጣቶች በእጅጉ ይኮራል ያለው ፓርቲው ያነገቡትን መንፈስ ይዞም ለህዝብ ለገባው ቃል ኪዳን በታማኝነት ይጸናል፣ ትግሉን አጠናክሮ ይቀጥላል ብለዋል። ከ41 ወጣቶቹ አስቀድመው ከእስር የተለቀቁት አራት ሴት የባልደራስ ፓርቲ አባላትና አመራሮች የእስሩ እርምጃ እነሱን ለማሸማቀቅ እንደማይችልና ትግላቸውን አጠናክረው እንደሚቀጥሉ በባልደራስ ጽሕፈት ቤት የሰጡትን አስተያየት መሰረት አድርገን ዘግበን እንደነበር ይታወሳል። ፖሊስ ባልደራስ ጠቆም ካደረጋቸው ክሶች በተጨማሪ አርማ የሌለውን አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘዋል፣ No more አዳነች አቤቤ ብለዋል፣ የመንግስት ባለስልጣናትን ተሳድበዋል የሚሉ ለጊዜ ቀጠሮ መጠየቂያ ከሚያቀርባቸው ክሶች መካከል ይጠቀሳሉ። ይህ በእንዲህ እንዳለ በመጪው እሁድ የሚከበረውን በቤተ እስራኤላውያን ዘንድ የሚከበረውን የፋሲካ በዓል ምክንያት በማድረግ ባልደራስ ለመላው ቤተ እስራኤላውያን መልካም የፋሲካ በዓል ይሁንላችሁ፣ በዓሉ የሰላም የጤና ፍቅር ይሁንላችሁ ሲል መልካም ምኞቱን በተጨማሪ ገልጿል። የኦሮሞ ብልጽግና ፓርቲ ከዚህ ቀደም ህወሓት ኢህአዴግን በበላይነት ሲቆጣጠረው እንደነበረው ማድረግ በሀገሪቱ በ2010 ኢህአዴግ የገባበትን ቀውስ እንደሚያሳይ የቀድሞ የህወሓት ከፍተኛ አመራር ገለጹ። በጠቅላይ ሚኒስትር አብይ አህመድ የሚመራው ብልጽግና አንድ የተዋሃደ ፓርቲ እንደሆነ ቢገለጽም ፓርቲው ግን ልክ እንደ ኢህአዴግ ነው። በኢህአዴግ ጊዜ ህወሓት ወሳኝ ቦታ እንደያዘ አሁን የስልጣን የውሳኔ ቦታ በወሳኝነት የያዘው ኦህዴድ ወይም የኦሮሞ ብልጽግና መሆኑን ገልጸው መንግስት አሁን እየተከተለ ባለው አካሄድ በ2010 ኢህአዴግ ወደ ቀውስ ያስገባው አካሄድ መሆኑን የቀድሞ የትግራይ ክልል ፕሬዝዳንት ና የህወሓት ከፍተኛ አመራር ገለጹ። አቶ ገብሩ አስራት እሳቸው የትግራይ ክልል ፕሬዝዳንት እያሉ ህወሓት ከሌሎች በበለጠ የመወሰን ስልጣን እንደነበረው ጠቅሰው የአሁኑ ብልጽግና ፓርቲ የኢህአዴግን ቦታ ተክቶ እንደያዘ ገልጸዋል። ኢህአዴግ ፈርሶ ብልጽግና ፓርቲ ቢመሰረትም አሁንም ኦህዴድ፣ ብአዴን፣ ደህዴን እንዳሉ ናቸው ያሉ ሲሆን እንደ ድሮ ህወሓት ሁሉ አሁን ላይ ወሳኝ ቦታ የያዘው ኦህዴድ ወይም የኦሮሞ ብልጽግና እንደሆነ ከአላይን ጋር ባደረጉት ቃለ መጠይቅ ገልጸዋል። አሁን ብልጽግና ፓርቲ ውስጥ አፋር፣ ሶማሌ፣ ቤንሻንጉል ጉሙዝ፣ ሀረሪና ጋምቤላ ቢካተቱም ውሳኔዎችን የሚወስነው ማን ነው? የውሳኔ ኃይል በማን እጅ ነው ያለው የሚለው ነገር ማየት አስፈላጊ ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ወደ ኃላፊነት ከመጡ በኋላ የተመለሰ የህዝብ ጥያቄ እንደሌለ የገለጹት አቶ ገብሩ እኔ አብይን አይደለም እንደ ግለሰብ እያየሁ ያለሁት፣ በዚህም ጠቅላላ ተቋሙ የድሮ ነው ሲሉ ገልጸዋል። አጠቃላይ የብልጽግና መዋቅር ሲታይ የኢህአዴግ እንደሆነ የጠቀሱት አቶ ገብሩ ነጻነትንና ልማትን ጨምሮ አሁን ላይ ሌሎችን የማዳመጥና የማሳተፍ ጉዳይ ከበፊቱ ጋር ተመሳሳይ እንደሆነ ጠቅሰው አሁን ያለው የዶክተር አብይ መንግስት የኢህአዴግ ቅጥያ ነው ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ አሁን እየተከተሉት ያለ አካሄድ በ2010 ዓ.ም ኢህአዴግን ወደ ቀውስ የከተተው እንደሆነ በዚሁ ቃለ መጠይቃቸው ገልጸዋል። ህዝቡ በነጻነት የመንቀሳቀስና የመናገር፣ የልማት፣ የሙስና ይወገድልን ጥያቄ ቢያነሳም በእርሳቸው አረዳድ ግን እስካሁን የተመለሰ ጥያቄ እንደሌለ ገልጸው አሁን በአገሪቱ ያለው ሙስናና ዝርፊያ በኢህአዴግ ጊዜ ከነበረውም የባሰ እንደሆነ፣ አሁን ያለው በላባይ ካድሬ ነው በማለት ጠቅሰዋል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ከሚመሩት ህወሓት ጋር በ1993 ዓ.ም በተቃራኒ ክፍፍል ውስጥ ገብተው ከተሰለፉት አመራሮች አንዱ የሆኑት አቶ ገብሩ አስራት በስልጣን ላይ ያሉ በወልቃይት በተፈጸሙ የሰብአዊ መብት ጥሰቶችና ከወልቃይት ወረራ ጀምሮ ህወሓት በኃይል ለማስተዳደር ያደረጋቸውን የዘር ማጥፋት ወንጀሎች እንዲፈጸሙ ካረጉ አመራሮች በግንባር ቀደምትነት የሚጠቀሱ መሆናቸው ይገለጻል። ሉዓላዊነትና ዲሞክራሲ በኢትዮጵያ በማለት በ2006 ዓ.ም ባሳተሙት መጽሐፋቸው እነ አቶ መለስ ዜናዊ የኢትዮ ኤርትራ ጦርነትን ለማጠናቀቅ የሰሩትን ደባና የአልጀርሱ ስምምነት የነሱ ከህወሓት የተለዩበትን መንገድ በመጽሐፋቸው ከጠቃቀሷቸው ጉዳዮች መካከል ይገኙበታል። አቶ ገብሩ አስራት በስልጣን ላይ እንዳሉት የአሸባሪ ህወሓት መሪዎች ሁሉ በወልቃይት ላይ ያላቸው አመለካከት ተመሳሳይ መሆኑን ሰሞኑን በዚሁ የሰጡት ቃለ መጠይቅ ለማሳየት የሞከሩ ሲሆን የህወሓት መሪዎች ከጦርነቱ በፊት እርዳታ እንዲያደርጉ ጥያቄ ቀርቦላቸው የተስማሙና ያልተስማሙባቸው ጉዳዮች እንደነበሩም ገልጸዋል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።